የኢትዮጵያ አቪዬሽን ዩኒቨርሲቲ በተለያዩ የአቪዬሽን የሙያ መስኮች ያሰለጠናቸውን 800 የሚጠጉ ተማሪዎችን አስመርቋል። ዩኒቨርሲቲው ካስመረቃቸው ውስጥ በአውሮፕላን አብራሪነት 142፣ በአውሮፕላን ጥገና 308፣ በበረራ አስተናጋጅነት 297፣ በኤሌክትሮ ሜካኒካል 25 እንዲሁም በንግድና ደንበኞች አገልግሎት 15 ባለሙያዎች መሆናቸው ተገልጿል። ተመራቂዎቹ ከኢትዮጵያ ባሻገር የሌሎች ሰባት ሀገራት ዜጎች ይገኙበታል ያለው ዩኒቨርሲቲው፣ ከተለያዩ የአቪዬሽን ስልጠናዎች በስፋት ለመስጠትም ከሌሎች የአፍሪካ ሀገራት ጋር ስምምነት ላይ መድረሱን ነው የሰማነው። ዩኒቨርሲቲው ተደራሽነቱን ለማስፋት በሌሎች ተጨማሪ የአቪዬሽን የትምህርት አይነቶች ስልጠናዎችን እየሰጠሁ እገኛለሁ ያለ ሲሆን፣ መስኩ ደህንነት ቀዳሚ የሆነበት ዘርፍ በመሆኑ ስልጠናው ደህንነቱ የተጠበቀ አገልግሎት መስጠት ላይ ትኩረቱን እንደሚያደርግም ነው ያስታወቀው። የምረቃ ስነ ስርዓቱን የተከታተለው ባልደረባችን ሳሚ በላይ ተመራቂዎቹንና የአየር መንገዱን ኃላፊዎች አነጋግሮ ያጠናቀረውን ዘገባ እንደሚከተለው ያቀርበዋል።
That I will unselfishly give my time, my professional knowledge, and my energy.
ቆይታችን በጣም ቆንጆ ነው። ትምህርቱን የተከታተልነው ለ almost 2 ዓመት ነው። 22 ወር ነው የሚፈጀው። So አሁን ላይ ጨርሰናል። የተግባር ስልጠናዎቹ በጣም ቆንጆ ናቸው። Cutting edge facility ነው ያለው እዚህ። ሌሎችንም ሰዎች፣ ሌሎችም ዩኒቨርሲቲዎች ከዚህ ትምህርት ሊወስዱ የሚችሉበት ነው ያለው። እያንዳንዱን የ practical session ኦቹን፣ theoretical የተማርነውን practical session በደንብ ነው የሚያስተምሩን ያለው። ጥሩ እውቀት ይዘናል ብለን እናስባለን።
በተግባርም የሰጡን በጣም አሪፍ ስልጠና ነበር ሲሰጡን የነበረው። በደንብ እንሰራ ነበር። ሁሉንም እንድናውቅ አድርገው ነው ያሳልፉ። አዎ፣ ስራ ላይ እንዳይቸግረን አድርገው እያንዳንዱን ነገር እንድናውቅ አድርገው ነው ያሰጠን።
ትምህርቱ በጣም ደስ ይል ነበር። ያው በአስተማሪዎቻችን እገዛ አቪዬሽን አካዳሚውም እንግዲህ ትልቅ እድል ሰጥቶን ህልማችንን እውን እንድናደርግ እዚህ ተገኝተናል። ብዙ ኮርሶች ተሰጥቶናል። Safety፣ security፣ first aid እነሱን ኮርሶች በማጠናቀቅ እንግዲህ መንገደኞቻችንን ጠንካራ ሆነን ከፊት ደስተኛ ሆነው ደህንነታቸው በተጠበቀ መልኩ እንዲጓዙ ከፊት ቀድመን እንግዲህ የኛ የኢትዮጵያ አምባሳደር ሆነን ዛሬ ጨርሰናል ማለት ነው።
ስሜ ችሎኒ ቾስ ይባላለሁ። ከካሜሮን ነው የመጣሁት። አቪዬሽን ዩኒቨርሲቲ የሚሰጠውን ስልጠና ለመከታተል ነው የመጣሁት። ስልጠናውን ለመውሰድ የፈጀው 3 ወራት ነበር። በነበረኝ ቆይታ በጣም ደስተኛ ነበርኩ። በስልጠና ወቅት የንድፈ ሀሳብም ሆነ የተግባር ስልጠናን በምትመለከቱት መሳሪያዎች በሚገባ ተከታትለናል።
በጣም አሪፍ ጊዜ ነበረ። ትምህርቱ ያው እንደምናውቀው የኢትዮጵያ አየር መንገድ ትልቅ opportunity ለኢትዮጵያኖች ይሰጣል። ዓለም ላይ የለም የሚባል opportunity ነው ለእኛ የሚሰጠን እና ለመላው ኢትዮጵያ equal በሆነ መንገድ ነው የሚሰጠው። እሱን እድል አግኝቼ ነው የተቀላቀልኩት።
ኢትዮጵያ አቪዬሽን ዩኒቨርሲቲ የስልጠና ጥራት ዓለም የደረሰበትን ዘመናዊ ቴክኖሎጂና ራሳቸውን በኋላ ከተመረቁ በኋላ የሚማሩ የሚሰሩባቸውን አውሮፕላኖች ከመጀመሪያው ጀምሮ እያዩ እየነኩ የሚሰለጥኑበት ትምህርት ቤት ነው። በዚህ ምክንያት የኢትዮጵያ አየር መንገድ ፓይለቶችም ይሁኑ ቴክኒሽያኖች ብቃታቸው የተመሰከረላቸው ናቸው።
ገድሉ፣ ብስራት ኃይለ መስቀል፣ በተለይ አናጋው፣ ጳውሎስ ወልደ ገብርኤል።
ከዚህም በፊት በተማርኩት የትምህርት ዘርፍ ውስጥ አንድ ላይ አድርጌ የተሻለ የኢትዮጵያን Airlines የተሻለ ደረጃ ለማድረስ በሙሉ ሞራል ነው ያለሁት ያለው።
ጠንካራ ጠንካራ ሰራተኞች አሉ። እኛም አሁንም ደግሞ እኔም አንዷ ሆኜ እዚህ ኢንዱስትሪ ውስጥ ገብቻለሁና መንገደኞቻችን ከዚህ በፊት የነበረውን ቅራኔ ሁሉንም ጠርገን ደስተኛ ሆኖ በኩራት የሚጓዙበት አየር መንገድ እንደሚሆን አልጠራጠርም።
ኢትዮጵያ ኤርላይንስ አፍሪካ ላይ dominant ነው ማለት እንችላለን። ብቻውን ብቻ ሳይሆን ሌሎች የአፍሪካ airlines ኦችንም አንድ ላይ በህብረት ይዞ እየተጓዘ ያለ አየር መንገድ ነው። So በምመደብበት ቦታ ላይ ኃላፊነቴን በአግባቡ ተወጥቼ ከኔ የሚጠበቅብኝ ብቻ ሳይሆን ከኔ የሚጠበቅብኝ በላይ ለማበረከት ጥረት አደርጋለሁ።
አሁን አሁን እየመጡ ያሉ የአውሮፕላን ቴክኖሎጂዎች ብዙ እውቀት፣ ብዙ research የሚፈልጉ ናቸው። ስለዚህ የኢትዮጵያ አየር መንገድም ወደ ማምረትም እየሄደ ነው።
ወደ aerospace manufacturing። Aerospace manufacturing ሲገባ እንደ እስካሁኑ ዝም ብለን technician ና pilot cabin crew ብቻ በማሰልጠን በቂ አይደለም። ኢንጂነሮችንም ማሰልጠን ያስፈልገናል። ምክንያቱም ዲዛይን ማድረግ፣ analysis ማድረግ ያስፈልገናል። በዚህ ምክንያት aeronautical engineering ጀምረናል። አሁን የመጀመሪያ batch ኡን ተቀብለናል፣ እንቀጥልበታለን።
የኒጀር መንግስት አሁን እዚህ አንድ ፓይለት ነው ያስተማሩት ዛሬ፣ but ከኢትዮጵያ አየር መንገድ ጋር፣ ከኢትዮጵያ መንግስት ጋር በመተባበር more ተማሪዎቹን አሁን ለማምጣት ከዩኒቨርሲቲው ጋር በመወያየት እያጠናቀቁ ነው ያሉት። So በዛሬው ምረቃ ውስጥ በአጠቃላይ ኢትዮጵያን ጨምሮ ስምንት፣ ከኢትዮጵያ ውጭ ደግሞ ሰባት ሀገራት፣ ከአፍሪካ ብቻ ሰባት ሀገራትን ያካተተ ነበረ። ከዛ ውጭ ከፊሊፒንስ አንድ ሰው ነበረ። So አካዳሚውም በዩኒቨርሲቲው አካዳሚው በታሪኩ በምናይበት ጊዜ በጣም ከብዙ ሀገራትን ከ2000 በላይ የሆኑ የውጭ ዜጎችን አሰልጥኗል አካዳሚው።
ብዙ ጓደኞች አሉን፣ ከታንዛኒያ አሉን፣ ከናይጄሪያ አሉን፣ ከ Republic of Congo አሉን። ከነሱ ጋር culture share እናደርጋለን፣ ማንነት share እናደርጋለን። ብዙ ነገር ነው ያለው እዚህ Ethiopian Airlines ውስጥ፣ Ethiopian Aviation University ውስጥ ስንማር ትምህርት ብቻ ሳይሆን ስርዓትም እንደ አዲስ ነው የምንገነባው ያለው። ስለዚህ ለሀገር የሚበቃ፣ ለወገን የሚተርፍ፣ ለራሱም የሚሆን international የሆነ ሰው ነው የሚበቃው ማለት ነው።
አቪዬሽን ኢንዱስትሪ ዛሬ ሁለት ትልቅ challenge ኦች አሉት። አንደኛው ከፍተኛ የሆነ የእቃ አቅርቦት ችግር በአጠቃላይ በኢንዱስትሪ ውስጥ አለ። ይህ በየጊዜው supply chain, supply chain እየተባለ የሚነሳው ችግር እቃ አቅርቦት ላይ ከፍተኛ የሆነ challenge አለ። ሁለተኛው ዛሬ አቪዬሽን ኢንዱስትሪውን challenge እያደረገ ያለው ደግሞ ብቁ የሆኑ ባለሙያዎችን ማግኘት ነው። So በዛ የተነሳ ከፍተኛ የሆነ በኢንዱስትሪ ውስጥ እንቅስቃሴ አለ። እንደዚህ አይነት እንቅስቃሴ ከሆነ በበቂ አይደለም እያሰለጠንን ብለን ነው እኛ ምናምነው። ቅድም እኔም ንግግሬን ሳረግ ለአፍሪካ አቪዬሽን self sufficient ለማድረግ የሚለውን ሀሳብ ያመጣንበት ዋናው ምክንያት ያ ነው።
ደግሰው ጉባል from Batch CPL 50 Bravo. Benin Moussa Leila from Niger. Ulu Hafel.
ፈቀድልኝ ማመስገን የምፈልገው የመጀመሪያው እግዚአብሔር አምላኬን ነው። ምክንያቱም በእኔ ምንም የሆነ ነገር የለም። ሁለተኛና ሁሌም በህይወቴ ውስጥ ያለችው እናቴ ነች። መሰሉ ከተማ ትባላለች።
መጀመሪያ ፈጣሪ እናመሰግናለሁ። በመቀጠል ደግሞ ቤተሰቦቼን አመሰግናለሁ። ጓደኞቼንም ሁሉንም ሰው አመሰግናለሁ።
በመጀመሪያ ያው እዚህ ላደረሰ ለልዑል እግዚአብሔር ክብር ምስጋና ይግባው። ከዛም በመቀጠል ለአስተማሪዎቻችን በጣም ማመስገን እንፈልጋለን። Miss ሳሪ፣ Miss ርብቃን፣ Miss ማርቲ በጣም በቃ ከልባቸው ሆነው ነው ያስተማሩንና እንዲሁም ደግሞ ቤተሰቦቼን፣ ባለቤቴን፣ አባቴን፣ እህቶቼን በጣም ማመስገን እንፈልጋለሁ።
እሺ፣ መጀመሪያ ፈጣሪ ላመሰግን እፈልጋለሁ እና ከዛ በመቀጠል እዚህ ለደረጃ ላደረሱኝ ለቤተሰቦቼ በጣም ትልቅና ክብርና ምስጋና አለኝ። ከዛ በኋላ ደግሞ ከነሱ ተቀብለው በዚህ በአቪዬሽን ቆይታዬ ብዙ ልምድ ትምህርቶችን ያስቀሰሙኝ፣ skill ኦችን የሰጡኝና instructor ኦቼ፣ ground እስካሁን ድረስ እያስተማሩኝ ያሉትን instructor ኦቼ በጣም አድርጌ ላመሰግን እፈልጋለሁ።